ደውል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን መጋቢ አባ ተክለ ሃይማኖት ኃይለ ማርያም የገዳማቱ ዋና መጋቢ፣ ክቡር አምባሳደር ተስፋዬ ይታይ በእስራኤል ሀገር የኢትዮጵያ ባለሙሉ ስልጣን አምባሳደር፣ ክቡራን አበው መነኮሳት፣ ሊቃውንተ ቤተ ክርስቲያን፣ ካህናት፣ ዲያቆናት፣ በዚህ በተቀደሰው ዕለት በዚህ ቅዱስ ስፍራ ከሩቅም ከቅርብም የመልአኩ ፍቅር አገብሯችሁ በዚህ ቦታ የተገኛችሁ የቅዱስ ገብርኤል ወዳጆች ምእመናን፣ ምእመናት እንደምን ዋላችሁ? እንደምን አረፈዳችሁ? እንደምን ሰነበታችሁ? እንኳን ለታላቁ መልአክ ለቅዱስ ገብርኤል ዓመታዊ በዓል በሰላም በጤና ጠብቆ አደረሰን አደረሳችሁ። እንዲህ ነው እንዴ? እንኳን አደረሳችሁ። አሁን እንደተባለው በየዓመቱ አዲስ ታሪክ የሚነገራችሁ ነው ሳይሆን ታላቁ መልአክ ቅዱስ ገብርኤል ለሰው ልጆች ያደረገውን ተራዳኢነት፣ ከእግዚአብሔር ታዞ የፈጸመውን ትእዛዝ በዛሬው ዕለት ምን እንደተደረገ እሱም በሚመለከት ትንሽ ነው የምንነጋገረው። የዚህ በዓል መነሻ ቅድመ ልደተ ክርስቶስ 605 ዓመተ ዓለም ላይ የተፈጸመ ታሪክ ነው። የዚህ ታሪክ ባለቤት የባቢሎኑ ንጉሥ ገናናው ናቡከደነጾር ሲሆን፣ ሌላው ደግሞ የታሪኩ ባለቤቶች ከእስራኤል ሀገር ተማርከው ወደ ባቢሎን የተወሰዱት ዳንኤል፣ አናንያ፣ አዛርያ፣ ሚሳኤል የሚባሉ የአራት ወጣቶች ታሪክ ጎልቶ የሚታይበት የመልአኩ ተራዳይነት የተገለጠበት ዕለት ነው። ናቡከደነጾር እንግዲህ በዛ ዘመን ከነበሩት እንደምታውቁት አገሮች በየዘመናቱ ገናና ይሆናሉ፣ ይወድቃሉ። የባቢሎን መንግስት በዘመኑ ገናና ነበር። የፋርስ ዘመን ፋርሳውያን የገነኑበት ጊዜ ነበር። ሮማውያን በአንድ ዘመን ታላቅ ነበሩ። ግሪካውያን በአንድ ዘመን ታላቅ ነበሩ። ኢትዮጵያውያንም በአንድ ዘመን በአክሱማውያን ዘመን ጊዜ ታላቅ ነበር። እንግዲህ በየዘመናቱ ሀገሮች ታላቅ ሆነው ተጽዕኖ የሚያሳድሩበት ዘመን አለ። ገናናው ናቡከደነጾር በዘመኑ ተጽዕኖ የሚያሳድር ግብፅንም እንኳ ወሮ ፈርዖን ኒካው የተባለውን አሸንፎ ወደ እስራኤል እንደገና ተመልሶ የእስራኤሉ ንጉሥ ኤልያቄምን በ609 ዓመተ ዓለም እስከ 598 እስራኤልን የገዛው ኤልያቄም ይባል ነበረ። በሱ ዘመን ናቡከደነጾር ኢየሩሳሌምን ወሮ እሱንም ማርኮ ወደ ባቢሎን ወስዶ በዚያ እንዲሞት ሆኗል። በዛ ዘመን ነው እንግዲህ ኤልያቄም በ18 ዓመቱ ነው የነገሰው። የነገሰበት ዘመኑ ደግሞ 11 ዓመት ያህላል። ይህ ሰው በእስራኤል በነገሰ ጊዜ ነቢዩ ኤርምያስ በዘመኑ አካል በአካል ተገናኝተዋል። የነቢዩን የኤርምያስን ቃል አልሰማም አልመከርም ብሎ እምቢ አለ። ነቢዩ ደግሞ ይመለሳል ብሎ ያስተምረዋል ብሎ ከአንገቱ ላይ እንደ ከብት ቀንበር ጭኖ እንዲህ ያለ መከራ በእስራኤል ላይ ይመጣል፣ ንስሐ ግቡ እያለ ሲያስተምረው ንጉሡ ኤልያቄም አልሰማም ብሎ አሻፈረኝ እምቢ ብሎ የነቢዩን የኤርምያስን መጽሐፍ ተቀብሎ ቀዶ በሳት አቃጠለበት። ከያ በኋላ እግዚአብሔር ለማይታዘዙ ሕዝቦች መዓት ዋጋ ነውና በእስራኤላውያን ላይ ሳይታሰብ ናቡከደነጾርን አስነስቶ እሱም ተማርኮ ወደ ባቢሎን እንዲሄድ ሆነ። እስራኤላውያንም በምርኮ ወደ ባቢሎን ወረዱ። እንግዲህ ይህንን በደንብ አድርጋችሁ አድምጡ። ትንቢተ ኤርምያስ ምዕራፍ 36 ቁጥር 1 ላይ ይህን ታሪክ ታገኙታላችሁ። በዚህ በናቡከደነጾር ዘመን ከተወሰዱት ወጣቶች አራቱ ወጣቶች አንድ ቤተሰብ የአንድ ዘር ሐረግ ግንድ ያላቸው ናቸው። አባታቸው ዮናኬር ይባላል የሰለስቱ ደቂቅ አባት። ነቢዩ ዳንኤል ደግሞ የወንድማቸው ልጅ ነው። እነዚህ ወጣቶች ተማርከው ባቢሎን ሲወርዱ በባቢሎን ቤተ መንግስት ከቤተ መንግስት የተማረኩ ልጆች ስለነበሩ በቤተ መንግስት እንዲቀመጡ ተደረገና ናቡከደነጾር በባቢሎን የከለዳውያንን ትምህርት እየተማሩ እንዲያድጉለት አማካሪ እንዲሆኑት ጥበብ ያላቸውን በእድሜያቸው ትንሽ የሆኑትን የሀገራቸውን ጠባይ በደንብ ያለመዱትን አሁን ቢማሩ ደግሞ የባቢሎናውያንን ጠባይ ሊቀበሉ የሚችሉትን ሕዝባቸውን ደግሞ የተማረኩትን እንዲያስተምሩለት ብሎ እነዚህን ወጣቶች ማርኮ ወስዶ ለከለዳውያን ትምህርት ቤት አስተባባሪ ሰጣቸው። የዚህ ትምህርት ቤት ዓላማ የታወቀ ነበር። ከእስራኤል ሀገር የሄዱትን ወጣቶች በዚህ እያስተማሩ ማንነታቸውን እንዲረሱ ማድረግ ነበር። ማንነታቸውን፣ እስራኤላዊ ሃይማኖታቸውን፣ እስራኤላዊ ብሂላቸውን፣ እስራኤላዊ ቋንቋቸውን፣ እስራኤላዊ ማንነታቸውን እንዲያጡ እንዲረሱ ለማድረግ ትምህርት ቤት ተሰርቶ ነበር። ይህ ትምህርት ቤት ደግሞ የሚሰጠው ለ3 ዓመት ነበር። በዚህ ትምህርት ቤት 3 ዓመት የተማረ ደግሞ የአውራጃ የወረዳ ገዢ ይሆን ነበረ። ዳንኤል እና ሰለስቱ ደቂቅ በዚህ ትምህርት ቤት ገብተው መማር ጀመሩ። እንግዲህ የተማረኩበት ዘመን በ618 ዓመተ ዓለም ላይ እንደሆነ ይነገራል። እስራኤል መቼም በየዘመናቱ ተማርከዋል። ታላላቅ ሶስት ምርኮዎች የእስራኤል ምርኮዎች አሉ። አንደኛ በኢያቄም በ606፣ ሁለተኛ በኢኮንያን ዘመን በ597፣ በመጀመሪያው እነ ዳንኤል፣ በሁለተኛው እነ አስቴር፣ በሶስተኛው በሴዴቅያስ እነ ኤርምያስ ሶስት ጊዜ እስራኤላውያን ተማርከዋል። እነ ዳንኤል የተማረኩበት ዘመን ይህ ነው። ከዚህ በኋላ ወደዛ ሄደው በዚህ ትምህርት ቤት ገብተው ሲማሩ አገራቸውን እንዳይረሱ ሕዝባቸውንም እንዳይረሱ በራሳቸው ቃል ገብተው ዕለት ዕለት እያባበለ እንዲበሉ እንዲጠጡ ቢነግራቸው፣ ጌታዬ እኛ የባዕድ አገር እህል አልለመድንም። አሁን እኛን ፈትነን ከሚቆረጠው ስጋና ከሚጠጣው ጠጅ ለእኛ ይቅርብን፣ ለእኛ ግን መናኛ የሆነውን ቆሎውን፣ አሰሩን፣ ገሰሱን አቅርብልንና እሱን ነው የምንበላው አሉት። ንጉሱ ምናልባት ከስታችሁ ጠቁራችሁ ያያችሁ እንደሆነ እኔን ከፍ ብሎ አንገቴን ዝቅ ብሎ ባቴን ይቀጣኛል፣ አይሆንም አላቸው። ለምንድን ነው እንዲህ ያደረጉት? በቤተ መንግስቱ የተመቸና ያማረ ነገር ያቀረቡላቸው ለምን ታስቦ ነው? በኢየሩሳሌም በእስራኤል ሀገር ያገኙት የነበረውን ዱለት ወይንም ምቾት በባቢሎን ሀገር ካገኙት ይለምዳሉ፣ አገራቸውን ይረሳሉ ብሎ ነው። ዛሬ እኛ በሰው ሀገር ከሄድን በኋላ ሁሉንም እንደምንተወው ማለት ነው። ዛሬ አገራችንን የረሳን ብዙዎች ነን። ሲሳካልን፣ ሲሞላልን፣ ስናገኝ፣ ያልነበረን ሲኖረን፣ ያችን ድሃይቱን አገራችን አፈሯን ዝቀን ውሃዋን ተራጭተን ያደግንባትን የምንረሳ ብዙዎች ነን። አዎ፣ እነዚህም ወጣቶች ያንን እንዲረሱ ነበር ይደረግ የነበረው። አናንያ፣ አዛርያ፣ ሚሳኤል፣ ዳንኤል ግን አይሆንም አሉት። ፈትነን ለእኛ ያልሆነውን ምግብ አቅርብልን አሉት። በዚህም ጊዜ 10 ቀን ፈተናቸው ነው የሚለው። 10 ቀን ሲፈትናቸው ስጋ ቆርጠው ጠጅ ጠጥተው ከሚኖሩት ይልቅ የእነዚህ ወጣቶች ፊታቸው እንደ ፀሐይ ያበራ ነበረ። አዎ፣ እግዚአብሔር ሞገስ ካላሳደረብን እኛ የፈለገውን ብንበላ ሞገስ አያድርብንም። እግዚአብሔር ጸጋውን ካልሰጠ በእኛ ብቻ የሚሆን ነገር የለም። ሰለስቱ ደቂቅ እግዚአብሔር ስላደረባቸው ምንም የጎደለባቸው የለም። ምክንያት መስጠት ግን እንደኛ ይችሉ ነበር። የሰው ሀገር ስለሆነ በላን፣ የሰው ሀገር ስለሆነ አንድ ጊዜ ካለፈን አናገኝም ብለን በላን የሚል ምክንያት መስጠት ይችሉ ነበር። እኛ አሁን ዛሬ ብዙ ምን ሰጠዋለሁ። ለምን አትጾሙ? በመስሪያ ቤት የሚበላ ነገር ስለሌለ ዝም ብዬ እበላለሁ። ለምን አትጾሙ? መስሪያ ቤቱ በሰዓቱ ፈቃድ ስለማይሰጠኝ ነው የምበላው።
እያልን ለራሳችን ላለመጾም የምንሰጣቸው ብዙ ምክንያቶች አሉ። ሰለስቱ ደቂቅ ከዚህ የተሻለ ምክንያት መስጠት ይችሉ ነበር ወገኖች። ከያ በኋላ 10 ቀን ፈትኗቸው እነሱ ከነዚያ የበለጡ ነው ስለተገኙ ከዚህ በኋላ ዘመናቸውን ትምህርታቸውን እንዲጨርሱ ተደረገ። ትምህርታቸውን ሲጨርሱ ናቡከደነጾር በሶስት አውራጃዎች እያንዳንዳቸውን ሾማቸው። ዳንኤልን ለቤተ መንግስቱ አማካሪ አደረገው። በዘመኑ ግን የባቢሎናውያን ጠበብት አንድ ተንኮል በልቧቸው አድሮ ክፉ ምክር መከሩ። ምን የሚል? እነዚህ እስራኤላውያን አምላካቸውን እግዚአብሔርን ያስቡ እንደው አያስቡ እንደው የምናውቅበት ንጉሱ ናቡከደነጾር ዱራ በተባለ ሜዳ ላይ ጣዖት እንዲያቆም ለዛ ሕዝቡ ሁሉ በአዋጅ እንዲሰግድ ይህንን እንምከረው ብለው ጠበብቶቹ ናቡከደነጾርን ቀርበው መከሩት። ናቡከደነጾርም ምክራቸው መልካም እንደሆነ ተቀበላቸው። ከዚህ በኋላ ከወርቅ የተሰራ ግማሽ አካሉ በብር፣ ግማሽ አካሉ በወርቅ፣ ግማሽ አካሉ በእንጨት የተለበጠ ጣዖት ዱራ ከተባለ ሜዳ ላይ ቁመቱ 60 ክንድ የሆነ ወደ ላይ የራቀ እንዲህ ያለ አምላክ በዱራ ሜዳ ላይ እንዲገነባ አደረገ። ተገንብቶ ተሰርቶ ሲያልቅ መላው ባቢሎናውያን ከሊቅ እስከ ደቂቅ ሁሉም ተነስተው ለዚህ ጣዖቱ ለቆመበት እንዲሰግዱ አስቀድሞ ከ3 ወር ከ4 ወር ቀድሞ አዋጅ ታወጀ። ለዚህ ጣዖት ያልሰገደ ቤቱ ይተኮሳል፣ ንብረቱ ይወረሳል። አዎ፣ ከባቢሎን አንድነት ይለያል፣ ሞት ይጠብቀዋል ተብሎ አዋጁ ታወጀ። በዕለቱ ግን ከቦታው ምስክር ለመሆን ለመገኘት እነዚህ ወጣቶች ከቦታው ላይ ተገኝተው ነበረ። ሁሉ እየተነሳ ለጥ እያለ አዋጅ ሲታወጅ፣ መለከት ሲነፋ፣ ድምፅ ሲሰማ እየወደቀ ሲሰግድ፣ ሰለስቱ ደቂቅ ግን ንቅንቅ አላሉም ነበር። አዎ፣ ከዛ በኋላ ነገረ ሰሪዎቹ ንጉሥ ሆይ፣ ሁሉ እየተነሳ ሲሰግድልህ፣ አንተ ላቆምከው አምላክ ሲወድቅ ሲነሳ፣ እነዚህ በቤተ መንግሥት ያሳደግካቸው ከእስራኤል ሀገር ማርካ ያመጣቸው እነዚህ ዕብራውያን አልሰገዱም፣ አንተ ላቆምከውም ጣዖት አልተንበረከኩም አሉት። ጥሩልኝ ተብለው ተጠርተው መጡ። ጥባት ይጠይቃል፣ ሰማዕትነት ነው፣ ይሄ ጽድቅ ነው፣ ይሄ እውነት ነው። ተጠርተው ከንጉሱ ከናቡከደነጾር ፊት ቀረቡ። በነገራችን ላይ የመጀመሪያው ስራ የሆነው ስማቸውን መለወጥ ነበር። ይገርማል። የእነዚህ ሰዎች ስም ተለውጦ ነበረ። ማን ማን ተብሎ? እስቲ ስማቸውን አስታውሱ። ባለፈውም ስንነጋገርበት የነበረ ስለነበር የነዚህ፣ አዎ፣ አብደናጎ ይህ አንዱ ነው። ሲድራቅ፣ ሚሳቅ፣ አብደናጎ። እንግዲህ ይህ ስም የተለወጠበት ምክንያት አለው። እስራኤላዊ ስማቸው ተለውጦ በባቢሎናውያን ስም ነው የተሰየመው። ኢትዮጵያውያን ስም ሲያወጡ አባቶቻችን እናቶቻችን ምክንያት አላቸው። ላወጡት ስም መነሻ አለው። ሲሳይ ሲሉ፣ ሞላ ሲሉ፣ ወርቁ ሲሉ፣ ኃይለ ማርያም ገብረ ማርያም ሲሉ የራሱ የሆነ ምክንያት አላቸው። ያለ ምክንያት ኢትዮጵያውያን ስም አያወጡ። ተጋፋው ብለው እንኳ ስም ቢያወጡ የሆነ በዛ ዘመን አንድ የተፈጸመ ድርጊት አለ። ያለምንም ምክንያት አንዲት ስም ስም አይወጣም በሀገራችን። እስራኤላውያንም ስም ሲያወጡ እንደዚሁ ያለ ምክንያት ነበራቸው። ስለዚህ የእነዚህን ሰዎች ስም ለመቀየር ከትምህርት ቤት ነው የተጀመረው። ምን አሏቸው? ዳንኤልን፣ ዳንኤል ማለት የቀድሞ ስሙ እግዚአብሔር ዳኛ ነው ማለት ነው። ሁለት፣ እነሱ ግን ማን አሉት? ብልጣሶር። ብልጣሶር ማለት በባቢሎን የበዓል መስፍን ማለት ነው። ተመልከቱ። አናንያን፣ አናንያ ማለት የእስራኤል ስሙ ሲሆን እግዚአብሔር ሩህሩህ ነው ማለት ነው። አናንያ ማለት ይሄ የዕብራዊ ስሙ ነው። እዛ ግን ማን ብለው ለወጡ? ሲድራቅ። ሲድራቅ ማለት ደግሞ በሻቅ በኩል ማለት ነው። በሻቅ በኩል ማለት ሻቅ የፀሐይ አምላክ ተብላ በባቢሎን የሚታመንባት ናት። ተመልከቱ። ሶስተኛ አዛርያ ማነው? ሚሳኤል አሉ። ሚሳኤል ማለት እግዚአብሔርን የሚመስል የሚል ነው።
እነሱ ደግሞ ማን አሉት? የፊተኛው ሲድራቅ ነው፣ በፀሐይ አምላክ የተመሰለ ነው። ሁለተኛው ሚሳኤል፣ ሶስተኛው ሚሳኤል ነው። ሚሳኤል በሻቅ ማለት ነው። አሁን ያልኋችሁ ነው። አራተኛው አዛርያ ነው፣ እግዚአብሔር ይረዳዋል ማለት ነው። እነሱ ግን አብደናጎ አሉ። አብደናጎ ማለት የእሳት አምላክ ማለት ነው። መጀመሪያ እንግዲህ ስማቸውን በመለወጥ ነው የተጀመረው። ኢትዮጵያውያን እኛ ስማችንን አልለወጥ ነው። የኢትዮጵያዊ ስም እየሸሸነው አልሄድንም። ዛሬ አሁን ሁለት ፊደል ስም ለመፈለግ፣ ሶስት ፊደል ስም ለመፈለግ፣ ፈረንጆቹ አይጠሩትም ብለን እሱን ለመፈለግ አጫጭር ስም ስንፈልግ ኢትዮጵያዊ ማንነታችን አልጠፋም። ስም እኮ ማንነት ነው። ስም እኮ ማንነት ነው፣ የእኛ መገለጫ ነው። የትም ሀገር ሂዱ፣ ሲሳይ የሚባል ሰው የለም፣ ሞላ የሚባል ሰው የለም፣ ወርቁ የሚባል ሰው የለም። አዎ፣ ፀሐይነሽ የምትባል ሴት የለችም። አበባ የምትባል ሴት የለችም። ፍላወር ልትባል ትችላለች። አዎ፣ የለችም። ይህ እኮ የኢትዮጵያዊነት መገለጫ ነው። እኛ ያንን እየሸሸን አሁን እኔ ስመዘግብ እንኳ እያንዳንዳችሁ እየታዘብኳችሁ ነው። ምን ያህል ስሙን እየሸሻችሁ፣ የኢትዮጵያን ስም እየሸሻችሁ የሰው ሀገር ባዕድ ፈረንጆቹ ስሙን አይጠራውም ይረዝምበታል እያላችሁ ስትሸሹ እያየን ነው። አሌክሳንደሪያ የሚባል ሰው አለ አይደል? እንደዚህ ሀገር ከአሌክሳንደር የኛ ስም ይረዝማል። እስኪ ስፔል አሉ። አዎ፣ አሌክሳንደር የሚባል ሰው አለ። ከሱ ስም የኛ ይረዝማል። ማርቼዲስ የሚባል ሰው አለ። እንደ መኪናው፣ መኪናው እኮ የተሰየመው በሰውየው ስም ነው። ከሱ ስም ይረዝማል የኛ። አስቡት። ማንነታችንን አንሽሽ፣ ማንነታችንን አንራቅ፣ ወደ ኋላ አንበል። ስለዚህ እነዚህ ወጣቶች ስማቸው ተለውጦ ስለነበር አናንያ፣ አዛርያ፣ ሚሳኤል አይደለም ያላቸው፣ ሲድራቅ፣ ሚሳቅ፣ አብደናጎ እኔ ላቆምኩላት ጣዖት እውነት አልሰገዳችሁም እንዴ አላቸው። አዎ ንጉሡ አልሰገድንም አሉት። እኔ ላጥፋችሁ በሉ አሁን እኔ ላቆምኩት ስገድ ምቁም እንትን አምላክ ለጥ ብላችሁ ስገዱ አላቸው። ንጉሡ አንሰግድም አሉት። የሚከተላችሁን መከራ ታውቃላችሁ፣ እኔ ወዳችኋለሁ አይሆንም አላቸው። ንጉሥ ሆይ አንሰግድም አሉት። እስቲ እንግዳስ እኛ አሉት፣ እኛ ሰማይና ምድርን የፈጠረ መዓልትና ሌሊት የሚያፈራርቅ የሰማይ የምድር ጌታን እግዚአብሔር እንዳለ እናምናለን አሉት። እስቲ ዛሬ እሱ ከእሳት ሲያድናችሁ እኔ አያለሁ አሉ። እነሱ ደግሞ ምን አሉት? ባያድነንም እንኳን እኛ አንሰግድም። ይሄ ነው መልስ ማለት። ባያድነንም እንኳን እኛ አንሰግድም። በአዋጁ መሰረት እሳት እንዲነድ ተደርጎ ያ የእሳቱ ነበልባል 40 ክንድ ርቀት ድረስ እስከሚባላ ድረስ እነዚህን ሶስት ወጣቶች በአዋጅ ወደ እሳቱ ውስጥ የተባለው አዋጅ የማይታጎል ነውና እንዲገቡ ታዘዘ። እነዚህን ወጣቶች ወስደው ሰዎች ወስደው እያሰሩ ሲጨምሯቸው እነሱን የጨመሩትን ሰዎች እሳት እየበላ እያንገበገበ ጣላቸው። ሰለስቱ ደቂቅ ግን ከእሳቱ መካከል ቆሙ። ክብር ለእግዚአብሔር ይሁን። በምን ምክንያት? እግዚአብሔር መልአኩን ልኮ ማንን? ታላቁን መልአክ ቅዱስ ገብርኤልን። አዎ፣ ተራዳዩን መልአክ ልኮ ያንን የነደደውን እሳት ቅዱስ ገብርኤል በብርሃን መስቀሉ ሲባርከው ያ የሚነደው ወደ ውሃነት ተቀየረ። እግዚአብሔር የተመሰገነ ይሁን። አዎ፣ ዛሬም በሀገራችን በዓለም ላይ የነደደውን እሳት እግዚአብሔር ያብርድልን። በሕዝባችን መካከል ገብቶ የሚፈትነንን ሰይጣን እግዚአብሔር ከእግራችን በታች ይጣለው። ለሕዝባችን አንድነቱን ይመልስልን። የአባቶቻችን የእናቶቻችንን ዘመን ያምጣልን። አሁን በመካከላችን እንደ እሳት የሚፈትነን ዘረኝነት፣ እንደ እሳት የሚፈትነን መለያየት፣ እንደ እሳት የሚፈትነን መጠላላት፣ መገፋፋት፣ እርስ በርስ አለመተያየት፣ አንድ ቋንቋ እየተናገርን አለመደማመጥ፣ የአንዲት ሀገር ልጆች ሁነን አለመተሳሰብ፣ እንዲህ ያለውን እግዚአብሔር ያርቅልን። ሰለስቱ ደቂቅ እሳቱ ውስጥ ገብተው ከአሁን አሁን አመድ ይሆናሉ ተብሎ ያነ ተትቶ ንጉሡ ከሰገነቱ ላይ ወጥቶ ሲመለከት አራት ሰዎች በእሳቱ መካከል ይመላለሳሉ። ባለወጎቹን ጠራ። አይ ጉሮሯችሁን እንዳያማችሁ ኧረ። እና አራቱ ወጣቶች በእሳት መካከል ሲመላለሱ ከላይ ከሰገነቱ ሆኖ አየ። ባለወጎቹን ጠራና ምንድን ነው እሳቱ ውስጥ የጣልናቸው ሶስት ሰዎች አልነበሩም? አራተኛው ደግሞ ምንድን ነው? የእግዚአብሔርን ልጅ ይመስላል አለ ራሱ። አራተኛው ማን ነበር? ቅዱስ ገብርኤል ነበር። እሳቱ መካከል ሆኖ ሰለስቱ ደቂቅ ጋር አብሮ የነበረው እነሱን የታደገ እኛንም ይታደገን። እኛውም በእያንዳንዳችን ፈተና አለብን፣ መከራ አለብን። እኛም ማናውቀው እኛም የምናውቀው እግዚአብሔር የሚያውቀው ሰዎች የማያውቁልን እያንዳንዳችን በውስጣችን የሚፈትነን ነገር አለ። እሱን ያብርድልን፣ ያጥፋልን፣ ያርቅልን። ስለዚህ በዚህ ዕለት ቅዱስ ገብርኤል እነሱን ያዳነበት ዕለት ስለሆነ ቅድስት ቤተ ክርስቲያን ከብሉይ ኪዳን እስካሁን ድረስ ስታከብረው ትኖራለች። መታሰቢያውንም የቅዱስ ገብርኤልን በዓል ስታስብ ትኖራለች ማለት ነውና ምእመናን ሰይጣን አይቁጠረን እንጂ ዛሬ እንዴት እንዲያማረባችሁ በእውነት እንኳን እግዚአብሔር እኔ እንኳን እንዴት ደስ አለኝ፣ እንኳን መልአኩ እናንተ እንኳን እንዴት ደስ ብሏችሁ ይሆን? እንዴት ያለ የሚያስገርም ደስ የሚል ዕለት ነው። እንዴት ያለ የሚያምር ቀን ነው። ዛሬ ደግሞ ግቢ ገብርኤል ቁልቢ ያለን ነው የሚመስለው። እግዚአብሔር የተመሰገነ ይሁን እና ይሄ ህብረት፣ ይህ አንድነት፣ ይህ መተባበር፣ ይህ መተሳሰብ አንድ እንዲቀጥል ወደፊትም ቢሆን በየዓመቱ በየዓመቱ እዚህም ይሁን ቤተልሔምም ይሁን ደብረ ገነትም ይሁን ደር ሱልጣንም ቢሆን እንዲሁ ተያይዘን እጅ በእጅ ቤተ ክርስቲያናችንን ታሪካችንን እየጠበቅን ወደፊት መቀጠል አለብን። ይሄ ሰለስቱ ደቂቅ በሰው ሀገር ሂደው ብዙ ነገር ሰሩ። ስማቸው ሲታወስ ይኖራል። እኛ በነፃነት ነው የምንኖረው። እሳት የፊታችን የለም፣ ስለት ከፊታችን የለም፣ መከራ ከፊታችን የለም። ምናልባት እንኳ ቢያንስ ቢያንስ አንተ ክርስቲያን ነህ፣ አንተ እንትን ነህ፣ አሕዛብ ነህ የሚለን ሰዎች ይኖራሉ እንጂ ከዚህ ያለፈ ግን አንገት ላይ ሰይፍ ይግባ የሚለን ሰው የለም። ስለዚህ እምነታችንን ጠብቀን አጽንተን ማንነታችንን ሳንረሳ እንድንኖር እግዚአብሔር ይርዳን። መልአኩ ከዛሬ ዓመት ከዚህ ዕለት በሰላም ያድርሰን። ሁላችሁንም አቅፎ ደግፎ ወደ ቤቱ ይመልሳችሁ።
ለአባታችን ለአባ ገብረ ኪዳን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። እኛም ደግሞ በሰማነው ቃል ፍሬ አፍርተን የመንግስት ወራሾች እንድንሆን አምላካችን እግዚአብሔር ይፍቀድልን።
ደውል